በቤንሻንጉል ጉሙዝ ክልል ከሰዳል ወረዳ የተፈናቀሉ ነዋሪዎች መንግስት አስቸኳይ ድጋፍ እንዲያደርግላቸው ጠየቁ። ሚያዝያ 12 ቀን 2013 ዓ.ም በታጠቁ ሽፍቶች በተፈጸመው ጥቃት ያፈሩትን ንብረታቸውን ጥለው ወደ 200 ኪሎ ሜትር በእግራቸው ተጉዘው ከሴዳል ወረዳ አሶሳ መግባታቸውን ነዋሪዎቹ ተናግረዋል። ኢየሩሳሌም ሀረጋወይን ዝርዝር አላት።
ሚያዝያ 12 ቀን 2013 ዓ.ም በታጠቁ ሽፍቶች በተፈጸመው ጥቃት ያፈሩትን ንብረት ጥለው ከቤንሻንጉል ጉሙዝ ክልል ሰደል ወረዳ ወደ 200 ኪሎ ሜትር በእግራቸው ተጉዘው አሶሳ መግባታቸው ይታወቃል። አሶሳ የሚገኙት ተፈናቃዮቹ ከተፈናቃዮቹ መካከል ቄስ አዲሱ አባተ ሌዚያ እንዳሉት በሰደል ወረዳ ለ22 ዓመታት ኑረዋል። የጉሙዝ ማህበረሰብ ከለላ በመስጠት ከሽፍታው ታድገውናል። የክልሉ ልዩ ኃይል አቅሙ በፈቀደለት ሁሉ ከጥቃቱ ሊከላከልልን ጥረት አድርገውልናል ብለዋል።
ሽፍታ ይባል ራሱን ነጻ አውጪ ይባል ማውቀው ጉዳይ የለም። በቂ መሳሪያ ያለው ይተኩሳል፣ ይገላል። በእውነት ብዙ ጉሙዞች ብዙ ሰዎችን አትርፈዋል፣ ደብቀዋል። እነሱም እያንዳንዳቸው ከየት እንዳሉ አይታወቅም። የጉሙዝ ማህበረሰብ አሁን ከየት እንዳለ አይታወቅም። እነሱም በልቅሶ በረሃብ ላይ ነው ያሉት። ልዩ ኃይል ወደ ሽፍታው ተቀላቅሎ አልመታንም። አንድ እስከሚቀር ድረስ ተታኩሷል። ምናውቀው አንድ እስከሚቀር ድረስ ተታኩሷል። ጠብቋል ህዝቡን። የተቻላቸው በስልክም እስቲ በዚህ በጫካ ውጡም ብለው ያገዟሉ።
የሰደል ወረዳ አስተዳደር ችግሩ ከመፈጠሩ በፊት እንዲከላከል ማህበረሰቡ መረጃ እንደሰጠው የተናገሩት ደግሞ ወይዘሮ አየውልሽ አበበ የተባሉ ተፈናቃይ ናቸው። በኢትዮጵያዊነታችን በየትኛውም የሀገሪቱ አካባቢ የመኖር መብት አለን ያሉት ወይዘሮ አየውልሽ በጥቃቱ ወቅት ራሳቸውንና ሌሎች 8 ሰዎች ሕይወት ያዳኑት የጉሙዝ ማህበረሰብ ባደረገው ድጋፍ እንደሆነ ጠቅሰዋል። ሽፍታው ዘርና የቆዳ ቀለምን ለይቶ እንደሚያጠቃ ገልጸው መንግስት ጉዳዩን አስቀድሞ ሊከላከል ይገባ ነበርም ብለዋል።
መንግስት ድረስልን እስከምንል ድረስ የለም። የወረዳው አስተዳዳሪ የሆነ እንደው ገና ይሄ ችግር ሲፈጠር ጫካ ደረሱ ሲባል ያውቃል። የዋህ አለ በማህበረሰቡ ውስጥ። እኛን አሁን ወደ 8 ነን ደበቀን ቤት ውስጥ መጡ ሽፍታዎቹ ታጥቀዋል። ከዛም በቋንቋቸው መለሰና እኛን አተረፈን። በባዶ እግሬ ነው እኔ የሄድኩት።
ወይዘሮ ገነት አታላይ በበኩላቸው ጥቃቱን በፈጸሙት ላይ እርምጃ በመወሰድ የሕግ የበላይነት ሊሰፍን እንደሚገባ አመላክተዋል።
በጣም የኛ መብት እንደሌለን ነው። በቃ ህግም የለንም። ህግ እንደሌለ ነው የማየው። እኔ እውነት እንዳለው ሳይሆን እንደ ሞትኩ ነው የምቆጥረው። ህግ ደግሞ ይሄንን አሁኑ በትኩረት ሊመለከትልን ይገባል።
መንግስት አስፈላጊውን እገዛ እንዲያደርግላቸውም ተፈናቃዮቹ ጠይቀዋል። የቤንሻንጉል ጉሙዝ ክልል ሰላም ግንባታና ጸጥታ ቢሮ ምክትል ኃላፊ አቶ ሙሳ ሐሚድ እንዳሉት ሽፍታው ተስፋ በመቁረጥ ያለውን ኃይል አሟጦ በመጠቀም ጥቃቱን ማድረሱን አመላክተዋል። በጥቃቱ የተቃጠሉ መኖሪያ ቤቶች እንዳሉ ያመላከቱት ምክትል ኃላፊው የተጎዱና የተፈናቀሉትንም ትክክለኛ ቁጥር የማጣራት ስራ እየተካሄደ መሆኑንም ገልጸዋል። በተፈጠረው ክስተት የክልሉ መንግስት ማዘኑን የገለጹት አቶ ሙሳ ሽፍታው ቡድን በየትኛውም በሀገር መከላከያና በክልሉ ልዩ ኃይል የሚደርስበትን ጥቃት መቋቋም አቅቶት እየተበታተነ መሆኑን ተናግረዋል። በወረዳው የተሰማራው የጸጥታ ኃይል በሽፍታው ቡድን ላይ ጠንካራ እርምጃ እየወሰደ መሆኑንም ጠቁመዋል። ሽፍታው ከመንግስት አቅም በላይ አይሆንምም ብለዋል። ይህንን ቡድንም የማስወገድ እንቅስቃሴ ከቀናት በኋላ ውጤት እንደሚያገኝ አስታውቀዋል።
አሳዛኝ ክስተት ነው ግን እዛው የተፈጠረው። ጠላት ሞት የሽረት ጉዳይ አድርጎ እንቅስቃሴ ያደረገው ነው። በዚህ በዛም የሚመቱ ሰዎች ያ ቦታ ላይ ኃይላችሁ ለማጠናከር ትልቅ ምሽግ ይዞ እንትን ያደረጉ እዛ ቦታ ላይ ስለሆነ መንግስት ሱሮ ሱሮ ከመንግስት እጅ በላይ የሚሆን ነገር የለም። መንግስት አሁን በወሰደው መፍትሄ እርምጃ አስቸኳይ ገብቶ እርምጃ እንዲወስድ ነው የተደረገው። አሁን አንድ ሁለት ቀን በኋላ ጥሩ መረጃ እንሰማለን ብለን እንገምታለን።
ክልሉ የሁሉም ብሔረሰቦች መገኛ እንደሆነ ገልጸው በአካባቢው ተጨማሪ ጥቃት እንዳይፈጸምና ተፈናቃዮቹ ያለ ልዩነት እንዲደገፉ የክልሉ መንግስት በትኩረት ይሰራልን ብለዋል። ተፈናቃዮቹን ለመደገፍ ከአደጋ ስጋት አመራር ጋር የተጀመረ ጥረት መኖሩን አቶ ሙሳ አስረድተዋል።